የኮሮና ጉዳይ ሲነሳ በተደጋጋሚ ተያይዞ የሚነሳው ነገር የጥንቃቄ ጉዳይ ሲሆን እጅን በአግባቡ በሳሙና መታጠብ ደግሞ ከጥንቃቄ መንገዶች አንዱና ዋነኛው መሆኑ ይነገርለታል። ይህንን ከግምት በማስገባትም የጤና ሚኒስቴርና PSI የተሰኘው መንግስታዊ ያልሆነ ግብረሰናይ ድርጅት በጋራ ሆኖ ንክኪ የሌለው የእጅ መታጠብ የዲዛይን ውድድር ፕሮጀክት ይፋ አድርገዋል። ይህ ውድድር በሀገሪቱ እየተከናወነ ያለውን የኮቪድ-19 መከላከል ስራን ለማጎልበትና በቤተሰብ ደረጃም የእጅ መታጠብ አማራጮችን በቴክኖሎጂ የታገዘ ለማድረግ ይረዳል ተብሏል። ኢየሩሳሌም ዳንኤል።
በሽታን አስቀድሞ የመከላከል ስራ የጤና ሚኒስቴር ከተሰጠው ተግባርና ኃላፊነት ዋነኛው ሲሆን፣ በሽታን አስቀድሞ ለመከላከል ደግሞ ለማህበረሰቡ በግል ንጽህና ዙሪያ ግንዛቤ መስጠትና ለግል ንጽህና የሚረዱ የውሃ አቅርቦትና ለመታጠቢያ የሚሆኑ ቁሳቁሶችን ማመቻቸትም የማይተካ ሚና እንዳለው ሚኒስቴር መስሪያ ቤቱ ይገልጻል። ከሚኒስቴር መስሪያ ቤቱ ያገኘናቸው ጥናታዊ መረጃዎችም እጃችንን በአግባቡ በመታጠብ ብቻ 47% ተላላፊ የሆኑ በሽታዎችን መከላከል እንደሚቻል ይጠቁማሉ። ለዚህም ነው የጤና ሚኒስቴርና አጋሮቹ ንክኪ የሌላቸው የእጅ መታጠቢያዎችን ለማህበረሰቡ በቀላል ማድረስ ይቻል ዘንድ ንክኪ አልባ የእጅ መታጠቢያ ፈጠራዎችን የሚያወዳድር ፕሮጀክት ያዘጋጁት።
እንግዲህ እጃችንን ብቻ በመታጠብ በአግባቡ ከታጠብን እነዚህ ተላላፊ በሽታዎች በተለይ የተቅማጥ በሽታን 47% መከላከል እንደምንችል ሌላውን ነገር ሳንተገብር ራሱ ማለት ነው። በተጨማሪም ደግሞ የመተንፈሻ አካል በሽታ ለምሳሌ አሁን ኮቪድን ጨምሮ ጉንፋን ሊሆን ይችላል። ከእጃችን ወደ አፍንጫችን ወደ አፋችን የሚተላለፉ በሽታዎችን እስከ 34% በቀላሉ መከላከል እንደምንችል ይህንን ማህበረሰቡ ትኩረት ሰጥቶ በደንብ እንዲተገብር እንፈልጋለን። ይህንን ስራ ስንሰራ እንግዲህ ከሚመለከታቸው መስሪያ ቤቶች PSIን ጨምሮ ከሌሎች አጋር ድርጅቶችም ጋር እንሰራለን። አሁን ደግሞ ከ PSI ጋር ከዚህ በፊት ስንሰራ እንደነበረው ከእጅ ንክኪ ነፃ የሆኑ የእጅ መታጠቢያዎችን እንዴት አድርገን ለማህበረሰቡ ማዳረስ እንችላለን፣ ማህበረሰቡ ውስጥ መጠቀም እንዲችል ምን ማድረግ አለብን የሚለውን በስፋት ልንሰራ አስበን እንግዲህ ይህንን መድረክ አዘጋጅተናል።
አሁን ላይ በሀገራችን ኮቪድ-19 ከተከሰተ ወዲህ ለንጽህና ይረዱ ዘንድ ከእጅ ንክኪ የጸዱ የእጅ መታጠቢያዎች በተለያዩ አካላት እየተሰሩ መሆናቸው ይታወቃል። ታዲያ እነዚህ መታጠቢያዎች ከተቋማት አልፎ ለህብረተሰቡ በቀላል ዋጋ እንዲዳረሱ ለማስቻል ታስቦ ውድድሩ መዘጋጀቱንም ነው የሰማነው።
በመሰረታዊ ደረጃ ከንክኪ ነፃ የሆነውን የዚህ የምርት አይነት በምናስብበት ሰዓት የተወሰኑ ምርቶችንም በገበያና በማህበረሰብ ውስጥ አስገብተን ለመሞከር የሄድንበት ሂደት ነበረ እና በዛ ውጤት መሰረት ያየነው ነገር ምንድን ነው? ለማህበረሰቡ በስፋት ተደራሽ መሆን የሚችል የምርት አይነት መቅረብ እንዳለበት ተረድተናል። ስለዚህ ያ ደግሞ መሆን የሚችለው አንደኛ mass manufactured መሆን ሲችል ነው። ይህም በፋብሪካ ደረጃ ምርቱ መመረት ሲችል ነው። ስለዚህ ለዛ ደግሞ የተለየ የፈጠራ ሁኔታዎች አይነቶች ያስፈልጋሉ ማለት ነው ለማህበረሰቡ ተደራሽ እንዲሆን።
የችግር ፈቺ የፈጠራ ስራ ውድድር ታዲያ ለሁሉም የቴክኖሎጂ ኢንስቲትዩቶች፣ ኢንተርፕራይዞች፣ ድርጅቶችና ግለሰቦች በተለይም በፈጠራ ስራ ላይ ለተሰማሩ የአምራች ዘርፍ ባለሙያዎች ክፍት መሆኑን የሰማን ሲሆን፣ ለውድድር የሚቀርቡ አመልካቾችም ተከታዮችን መስፈርቶች ማሟላት እንዳለባቸው ተጠቁሟል።
የምንፈልገው የፈጠራ አይነት ምን አይነት ነው? አንደኛ የምንፈልገው በመጀመሪያ ደረጃ የመጀመሪያውን ማመልከቻ ለማስገባት የምንፈልገው የፈጠራ ሀሳብና የንድፍን ነው ወይም ዲዛይን የምንለውን ነው። ከዛ እንግዲህ የፈጠራ ሀሳቡና ንድፉ በመሰረታዊ ደረጃ ከእጅ ንክኪ ነፃ መሆን አለበት። ሁለተኛ ግን industrial design መሆን ያለበት፣ በፋብሪካ ደረጃ በብዛት መመረት የሚችል፣ ምክንያቱም በብዛት ማምረት ካልቻልን አንደኛ በብዛት በማምረት የሚገኘውን ትርፍ ወይም economies of scale ተጠቃሚ መሆን ስለማንችል ዋጋን አውርዶ ለማህበረሰብ ተደራሽ በሚሆን ደረጃ ዋጋን ማውረድ በጣም አስቸጋሪ ነው የሚሆነው። ስለዚህ ምርቶች በብዛት መመረት መቻል አለባቸው። ከዛ ውጭ ለማህበረሰቡ በተመጣጣኝ ዋጋ ተደራሽ መሆኑን ማረጋገጥ መቻል አለበት አንድ አመልካች ማለት ነው።
የውድድሩ አሸናፊ የሚሆኑ አካላትም ከአምራች ዘርፍ ጋር ተገናኝተው በቀላሉና በፍጥነት ወደ ገበያ እንዲገቡ እንዲሁም የገበያ ትስስር እንዲፈጥሩ የቴክኒክ ድጋፍ የሚደረግላቸው መሆኑንም ሰምተናል።
ውድድሩን ከጤና ጥበቃ ጋር፣ ከ One WASH ጋር፣ ከውሃ ሚኒስቴር ጋር በጋራ ነው የምንሰራው። እንዲሁም በጋራ PSI የሚሰራቸው የ consortium partner ኦች የተውጣጡ የባለሙያ ቡድን ነው ይህንን evaluate የሚያደርገው። ከዛ በመጨረሻ ላይ በፈጠራ ሀሳቡ ወይም በቀረበው ከንክኪ ነፃ ውድድር ከ1 እስከ 3 የሚወጣውን የፈጠራ ስራ ምን አይነት ሽልማት ይኖረዋል የሚለው ነገር ነው። ሽልማቱ እንግዲህ ከ financial ወይ ከገንዘብ ሽልማት በተጓዳኝ ዋናው ሀሳብ ምንድን ነው? ይሄ የፈጠራ ስራ ለማህበረሰቡ በምርት ደረጃ ተደራሽ እንዲሆን ማድረግ ስለሆነ ይሄንን ምርት በተለይ አምሳያውን የተመረተውን የምርት አምሳያ በይበልጥ በማዳበር ከተለያዩ አምራች ድርጅቶች ጋር በመሆን በመመረት ወደ ገበያ የሚገባበትን ነገር ማመቻቸት ዋናው የሽልማቱ ይሄ ነው የሚሆነው ማለት ነው። ስለዚህ በአጠቃላይ እንግዲህ የፈጠራ ስራው ይሄን ይመስላል። ማመልከት የሚፈልጉ ሰዎች በተለይ በዋናው የማመልከቻ portal ኣችን ኢትዮጆብስ ላይ PSI የሚለውን site በመከተል እዛው online application ኣቸውን ወይም ማመልከቻቸውን ማስገባት ይችላሉ። ተያያዥ የሆኑ document ኦቻቸውንም እዛው መጫን ይችላሉ ማለት ነው። በዚህ አይነት መልኩ ማመልከት ይችላሉ።